ክፍለ ጦሮች ባለፉት ቀናቶች ተከታታይ አውደ ውጊያዎች ተደርገዋል፣ እየተደረጉ ይገኛሉ። በአንጾኪያ ጉዛ ወረዳ አስቲጎማ ክፍለ ጦር የ6 ቀኑን የበያዘ አውደ ውጊያ ተጋድሎ እያደረገ የሚገኝ ሲሆን በቅርብ ርቀት ኤፍራታና ግድ ወይን ግድም ወረዳ ሶስተኛ ቀኑን የያዘው አውደ ውጊያ 7 ለ7 ክፍለ ጦር በአገዛዙ ሰራዊት ጋራ በመፋለም ላይ ይገኛል። ከነዚህ በተጨማሪም ምኒልክ ክፍለ ጦር በመንዝ ቀጠና ተጋድሎ ሲያደርግ ደጅ አዝማች ተሰማ እርግጤ ክፍለ ጦር የሸዋሮቢት ዙሪያ። በነገራችን ላይ ይኸውላችሁ ፋኖቹ ስራ ላይ ነው የሚሰሩት። እነዚህ የሚከፋፍሉት መሀል ላይ ገብተው ትግሉን የሆነ የሆነ ነገር ለስልጣን ለሆነ ለሆነ ነገር የሚያደርጉት እነሱ ቦታ ሊሰጣቸው አይችልም። አሁን ላይ ቦታ የሚሰጣቸው የለም። በዚህ ሰዓት ላይ ለአማራነት እየተዋደቀ ያለን ፋኖን እንቅፋት ሆኖ ልክ ወሎ ላይ መቼም የማንረሳቸው ሰማዕታት ሆነው የቀሩ የጀግና ልጆች፣ ጀግኖች፣ ለወገናቸው ለማንነታቸው የወጡ ጀግና የጀግና እንቁዎች እንግዲህ ብዙ ብዙ አጠናል፣ ብዙ አጠናል። አሁንም ይሄ አንድነት ይበል የሚል ነው፣ የሚያበረታታ ነው፣ ደስ የሚል ነው። ምክንያቱም የአማራ ፋኖ በወሎ እየተደረገ ያለው ተጋድሎ ትልቅ ታሪክ የሚሰራ ታሪካዊ ነው። ወሎ ላይ፣ ጎጃም ላይ፣ ሸዋ ላይ፣ ጎንደር ላይ ትናንትና ያወጡት መግለጫ ይበል የሚባል ነው። በጣም የሚያኮራ የሚያስደስት ነው። ይህ ግን ትግሉን ለማደናቀፍ የተለያየ ስም የሰጠ አማራ ፋኖን፣ ፋኖችን፣ ጓዶችን፣ ታጋዮችን፣ ፋኖችን እየተዘለፉ፣ እየተደበደቡ፣ እየተሰደቡ፣ እየተዘረጠጡ አሁንም አይመለከተኝም የምትል አማራ ካለ አንተ አማራ አይደለም። እኔ አሁንም መናገር የምፈልገው አሁን ላይ በጣም ደስ የሚል ነው። ሁሉም ፋኖ፣ የፋኖ አመራርም ሆነ የፋኖ ክፍለ ጦር ምንም አይነት መረጃ ይዞ በመስራታቸው በጣም አኩርቶኛል፣ አኩርተውኛል። ምክንያቱም ሲያነፈንፍ የሚውል ውሻ ሲያነፈንፍ ያድራል። ጓሮ ለጓሮ ሲያልከሰከስ ምን አለ ምን ተሰማ እያለ ሲያሸት ያድራል። So የአማራ ሕዝብ ዋጋ ሊያስከፍል ያለ ባንዳ መጸዳት አለበት። መጀመሪያ ከቤታችን መጽዳት አለበት። ባንዳችን መጸዳት አለበት። ቤታችን መጥራት አለበት። እናንተ ደም እያፈሰሳችሁ ደምና አጥንታችሁን፣ ቤተሰቦቻችሁን፣ ትዳራችሁን፣ ህይወታችሁን፣ ስራችሁን ጥላችሁ ለጀግንነት እየተሰዋችሁ ያላችሁት እነሱ ደግሞ ለስልጣን ብለው የእናንተን ትግል ሊሰዉ ሊሸጡ እየተደራደሩ ያሉ ከፋኖም ውስጥም ቢሆን ከፋኖ ቤተሰብም ቢሆን ከፋኖ የፈለገው ነገር ቢሆን ዋጋ ሊከፈል አይገባ። ምክንያቱም ይሄን ያህል እንግዲህ ባንዳ ባንዳ ነው ምንጊዜም ተው ተብለዋል። ወሎ ላይ እንግዲህ ዛሬ አንድ መረጃ ጎንደር ላይ የሰለጠኑ ሲሰለጥኑ የነበሩ ሚኒሻዎች የት ሄዱ? ወደ ሻውራ ሄደዋል። ይሄ ማለት እንግዲህ ህዝቡን ዋጋ ለማስከፈል ህዝቡን ለማስጠፋት ሚኒሻ። እኔ እኮ የማይገባኝ ነገር ቢኖር ሚኒሻ ለመከላከያ ያልሆነ መንግስት ለሚኒሻ፣ ለአማራ ያልሆነ መንግስት ረሳው እንዴ? የሰሜኑ ጦርነት ጊዜ ረሳው እንዴ? የሰሜኑ ጦርነት ጊዜ ምን እንደገጠመ ረሳው እንዴ? ሚስትህን ፊት ለፊት አድርጎ እየደፈረ፣ አንተ አልጋ ላይ ሚስት እየደፈረ፣ ልጅህን እየደፈረ፣ አዝመራህን እያቃጠለ እንዴት ነው የማይገባህ? እኔ I don't know፣ እኔ አይገባኝም። እኔ እንዲህ አይነት ነገር ለምንድን ነው ከፋኖ ጎን ቁማችሁ ማትታገሉ? ለምንድን ነው ለጀግኖቹ ተጀግኖቹ ጎራ ማትቆሙላቸው? እስከ መቼ ድረስ ነው ችልተኝነት? እስከ መቼ ድረስ ነው ዝምተኝነት? ይህ ዋጋ እያስከፈለ ያለ እኮ ይሄ ዝምተኝነት ቸልተኝነት ነው። ሰው በጣም ሊታሰብበት ይገባል። የምን ልጆች የምየ ልጆች ምንትዮቹ ጥሩ ጥምረት ጥሩ ትብብር እንዳለ እየሰማን ነው። በርቱልን። አንድነት ኃይል ነው። የሸዋ እዝና የአማራ ፋኖ በሸዋ ያው ትግል ላይ ነው ያሉት። 6 ቀን የያዘ በአንጾኪያ ለ6 ቀን የተያዘ በግንዶይን አካባቢ በሸዋ ማለት ነው። ስንት ቀን? 3 ቀን የያዘ ከባንዳ ጋር ትንቅንቅ ላይ ነው ያሉት። ትንቅንቅ ላይ ነው ያሉት። አንተስ ምን እያደረክ ነው? ዲያስፖራው ምን እያደረክ ነው? ታጋዩ ምን እያደረክ ነው? እስክንድር ነጋን ታቅፋችሁ ያላችሁ ተው።
ይሄ ነገር አያዋጣችሁም፣ ይሄ ነገር አበጃ አይደለም፣ ይሄ ነገር አስፈላጊ አይደለም ስትባሉ አልሰማም ካላችሁ ምንም ልታደርጉ አይቻልም። እንዲህ ይላለኝ፣ እኔ እየደወልሁ እሰጥ ነበረ መረጃ ብሎ አቧራ ላይ ተቀምጦ እያወራ ባንዳ ተያዘ። ይሄንን እንደዚህ ቃለ መጠየቅ ሳይሆን በአደባባይ እርምጃ መወሰድ አለበት። እውነት ነው የምነግራችሁ። የኔም ይሁን የማን አደባባይ ላይ እርምጃ ካልተወሰደ በአደባባይ በህዝብ ፊት ሁሌም አማራ ፋኖ መሪ ነው፣ መሪ መሪ ነው፣ መሀሪ ነው፣ በቃ አይገለንም፣ ምንም አያደርገንም እያለ በትግል ላይ እንጨት እየሰደደ ያለው መቆም መቻል አለበት። So ይሄ ምንጊዜም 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 ነው። በቃ ምንጊዜም ተምረው ስለማያምርባቸው ነው። እሺ ሌላን እንዲህ ይላል። ማንም በ remote control፣ ማንም በ remote control ሊቆጣጠረው የማይችለው ትግል ሊቆጣጠረው የሚችለው ትግል አይኖርም። ጓዶች ተዘልፈዋል፣ ተሰድበናል፣ ተዋርደናል። የአማራ ፋኖ በጎጃም ምክትል ሰብሳቢ የፖለቲካ ዘርፍ ኃላፊ መምሪያ ኃላፊ አርበኛ አስረስ ማረ ዳምጤ ነው ይህን የተናገረው ማለት ነው። ምክንያቱም ሰምታችኋል። ብዙ ብዙ የአማራ ፋኖች ብዙ ተብለዋል፣ ብዙ ተዘልፈዋል፣ ብዙ ነገር ተብለዋል። ሰው ጥፋት ያለበት ጥፋቱን ያርማል፣ ጥፋት ያላለበት ደግሞ የሚያስፈራ ነገር የለም ማለት ነው። ምክንያቱም ሁሉም በጎጃምም ያሉት በጎንደርም ያሉት በወሎም ያሉት ብዙ ተብለዋል፣ ብዙ ተብለዋል። ለዚህ እንደዚህ ተባልን ብለው ቦታ መስጠት በእኔ በኩል ብዙም አይታየኝም። እንደዚህ ይላል። ከዚህ እነዚህ በምስሉ ላይ የምትመለከቷቸው ግለሰቦች በእናርጅና እናውጋ ወረዳ አራራ በተባለ በረሃማ ቀበሌ የትውልድ መንደራቸው ውስጥ ከብልጽግና ካድሬ ዘመዶቻቸው ማለትም አንድ ደብረ ወርቅ ከሚገኝ ባንዳ የጎንቻው ልዩ ሸጋው ልጅ ሸጋው ምናሉ እነብሴ የሚገኙበት፣ ሁለተኛ እነብሴ የሚገኝበት ባንዳዎቹ ያክስታቸው ልጅ አበባው በለጠ እና ንጋቱ በለጠ። ሶስት አሁን ዳውንት የሚገኘው የእስክንድር ዶላር ተካፋይ ከሆኑ አሻጋሪ ባዩ ከተባለ ያክስታቸው ልጅ ጋር፣ አራተኛ ካረጋ ከበደ የአንድ አያት ልጆች ናቸው። ተልኮ ተቀብለው ለወራት የብልጽግና ዘራፊ ቡድንን ሆነው ተቀብለው ለወራት የብልጽግና ዘራፊ ቡድን ሆነው የቆዩ ነበሩ። የአባይ ሸለቆ ብርጌድ የህግ ለማስከበር ወደ አራራ በመንቀሳቀሱ የአባይ ሸለቆ ብርጌድ የህግ ለማስከበር ወደ አራራ በመንቀሳቀስ ላይ እንዳለ መረጃ ሲደርሳቸው በጎን ሾልከው እነብሴ ተሻግረው ሰኛ ከገበያ በተባለ ቦታ ግዳጃቸውን ጨርሰው ወደ አለቆቻቸው ሂደዋል። የብልጽግናው ተልዕኮ ተቀብለው የሚንቀሳቀሱ ግለሰቦች በየቀኑ እየተመረጡ ነው። በየቀኑ እየተመነጠሩ ነው። ህግ ማስከበር ይቀጥላል። አጀንዳ ይቀጥላል። ማርሸት ፀሐዬ ነው። እንዴት በጣም የሚገርሙ ናቸው እኮ እነዚህ። አሁን ፋኖ ነው የሚመስሉት። በምስራቅ ጎጃም ዞን እነብሴ ሳሬ የምድር ወረዳ ዛሬ ሶስተኛ ሰኞ ገበያ ንሱሃ ከተማ በአባይ ሸለቆ ብርጌድ 28 የጽንፈኛ ቡድን አባላት እስከ ሙሉ ትጥቃቸው ለመከላከያ ሰራዊት እጅ ሰጥተዋል ይላል። ይዘው የገቡ የትጥቅ አይነት አላሉ። ብልህነት እንጂ በሰላም መስጠት ነው። እና ሌሎቹም በጊዜ እጅ አንተ ራስህ እጅ ትሰጣለህ። አንተ ራስህ እጅ ትሰጣለህ። አዎ፣ ግዳጃቸውን ጨርሰው ሄደዋል። ግዳጃቸውን ጨርሰው ሄደዋል። እንግዲህ ለምን ህዝቡን ሲያሰቃዩ ምን ሲያደርጉ እንደቆዩ ፈጣሪ ይወቀው። ገና አንዳንድ ፍሬ ናቸው፣ ብዙ የሚጠበቅባቸው ናቸው። ለወገኖቻቸው መስራት የሚችሉ ናቸው። በእንደዚህ ወረጃ አሁን አብይ አህመድ ተቀብሎ ተንከባክቦ የሚይዝ መስሏል። አትሸወድ፣ አትሸወድ። ይበቃሃል፣ ይበቃሃል። ተው፣ ኧረ ተው፣ ፋኖ ጋር ተቀላቀል። ኧረ ተው ንቃ፣ ኧረ ተው የአማራ ህዝብ ንቃ። ኧረ ተው፣ ኧረ ተው፣ ሚስትህን አታስደፍር። ኧረ ተው። ሌላው በጅማ ከተማ ላይ እንግዲህ አብይ አህመድ ስልጣኑን ለመልቀቅ ትንሽ እየተንገዳገደ ያለው ጅማን ከተማ እንዴት እንዳስዋበ እስቲ የብልጽግና ካድሬዎቹ የአማራ ክልሎችም ሆነ የሌላ አካባቢዎቹ እስቲ የጅማን አይታችሁታል? ጅማ ላይ ምን እያደረገ እንዳለ፣ እንዴት አድርጎ እንዳሳምረው፣ እንዴት አድርጎ እንዳስዋበው አይታችኋል። ሀገሩ የተወለደበት ሀገሩ የራሱን ሀገር የእሱ ሀገሩ ጅማ ብቻ ነው። ሌላው ስንሞት ኢትዮጵያ ስንኖር ኢትዮጵያ ብሎ ድራማ የሰራው ይሄ እቃቃ ጨዋታ ነው። እቃቃን የተጫወተብን፣ አሾፈብን፣ ቀለደብን። ይሄ ሁሉ ዋጋ ለማስከፈል እየተደረገ ያለው ህዝቡን አደንዝዘው የሆነ የሆነ ነገር አድርገው ቁጭ ብለው ዛሬም በጠላት እጅ ገብተው ለጠላት ሰራተኛ ለጠላት ነዋሪ ሆነው ያሉ እነዚህ ሆዳሞች አይጠግቢዎች ናቸው። ዋጋ እያስከፈሉ ያሉ እነሱን ነው። ቤተሰቦቻችን እኮ ዋጋ እየከፈሉ ነው ያሉ ወገን። እውነት እኔ አንዳንዴ እኮ የአማራ ህመም እንዴት ነው የማይገባው እላለሁኝ። ለምንድን ነው የማይገባችሁ? በጣም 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 እኔ እንጃ። በዛሬው ዛሬም ከጠላት ጋራ የተሰለፋችሁት ጥቁር አማራዎች እስኪ አድምጡት ይላል። አንድ ወላይታ ነው መላሱን ቆረጠው አለ። በስማ የ12 ዓመት ልጅ ነው። እንጨት ፈልጦ እንጨት ነው የሚሸጥ። እሱን ገለው መላሱን ቆረጡና ጣሉት እያለ ይናገራል። ይኸውልህ አማራ ስትሆን ማን ምንም አይፈልግም። ዛሬ ለባንዳ አገርዳጅ ሆነ ለባንዳ ገረድ ሆነ ተገርደህ ብትኖር ትሞታለህ እንጂ መቼም ቢሆን ስልጣን እንደማይሰጥ ማወቅ መቻል አለብን። ምክንያቱም እርስ በርስ ለማፋጀትና እርስ በርስ ለማጋደል ነው እየተነሳ ያለው። አያችሁት? ገብቶ የ12 ዓመት ህፃን ምንም ማያውቅ ድሃ እንጨት ሽጦ የሚያድር መላሱን ይሄው እኮ መከላከያ አብሮ የነበረ እኮ ነው። አብሮት የነበረ እኮ ነው የሚናገረው። እኔ አይደለም የምናገረው። ኧረ እንዲው ተው አማራ፣ ኧረ ተው፣ ኧረ ተው፣ ኧረ ተው፣ ኧረ ተው። እንዲው እውነት መቼ ነው ይሆን ልባችን የሚነበራው? መቼ ነው ይሆን የምንነቀው? መቼ ይሆን በማንነታችን ደረታችን ኮርተን ደረታችን ነፍተን በቃ አንፈራም ከዚህ በኋላ ብሎ በደረቱን ኮርቶ ነፍቶ የሚሄድ አማራ መቼ ነው? በኮሎኔል ፈንታሁን ሙሀቤ የሚመሩ የነበሩ ፋኖች ቃል የትግል ፍላጎት የላቸውም። ፋኖች ቃል የትግል ፍላጎት የላቸውም። ትኩረታቸው ኦፓልና ሀብት ለቀማ ላይ ነው። የመከላከያ አስከብበውናል እና ሌሎችም ጉዳዮች ፋኖቹ አስተውለዋል። ከባህር ዳር የደረሰን ቪዲዮ link ኡን ከግንባር የደረሰን ቪዲዮ link ኡን በመጫን ይመልከቱ ይላል። ይሄን እንግዲህ በከበባ ላይ ያሉ ነው። ይሄን ሲሰሙ እና አበበ በለው ምን ይላሉ? እና ሀብታሙ አያሌውስ ምን ይላሉ? ቲክቶክ መንደር ያሉ የነ ኮሎኔል ፈንታው ሙሀቤ ደጋፊዎችስ ምን ይላሉ? ምን መልስ አላቸው? ዛሬስ ለምን ነካችሁብን እያሉ ሲያረጨርጩ የነበሩ ምን ይላሉ ዛሬ? እኔ እንጃ። እንደው እንዲያ ከወደ ጎንደር ታላቅ ብስራት ተሰማ። ካገዛዙ የመጨረሻ ጥሩን ልኳል። ፋኖ ተጣዷል። ፋኖነት ጥንታዊ ከተማ ገብቷል። ዝርዝሩ link ኡን በመጫን ያዳምጡ ይላል። ይሄ እና ባካችሁን ይሄ ሁሉ ፈተና፣ ይሄ ሁሉ ዋጋ መክፈል፣ ይሄ ሁሉ የአማራን ሕዝብ ዋጋ አታስከፍሉት። እውነት ያሳዝናችሁ፣ ልታዝኑለት ይገባል።
ልታዝኑለት ይገባል። እንዘንለት ለዚህ ህዝብ፣ ለዚህ መከረኛ ህዝብ። እነዚህ በምስሉ የምትመለከቷቸው ግለሰቦች በናርጅና እናውጋ ወረዳ አራራ በተባለ በረሃማ ቀበሌ የትውልድ መንደራቸው ውስጥ ከብልጽግና ካድሬ ዘመዶቻቸው ማለትም አንደኛ ደብረ ወርቅ ከሚገኘው ባንዳ ያጎታቸው ልጅ ሸጋው ምናሉ፣ ሁለተኛ እነፍሴ ከሚገኙት ባንዳዎቹ ያክስታቸው ልጆች አበባው በለጠ እና ንጋቱ በለጠ፣ ሶስተኛ አሁን ዳውንት የሚገኘው የእስክንድር ዶላር ተከፋይ ከሆነው አሻግሬ ባየ ከተባለ ያክስታቸው ልጅ፣ አራት ከአረጋ ከበደ የአንድ አያት ልጆች ናቸው። ተልኮ ተቀብለው ለአራዊት የብልጽግና ዘርፍ ዘራፊ ቡድን ሆነው የቆዩ ነበሩ። ስምንተኛ ክፍለ ጦር ሶማ ብርጌድ ሕግ ለማስከበር ወደ አራራ በመንቀሳቀስ ላይ እንዳለ መረጃው ሲደርሳቸው በጎን ሾልከው ነፍሴ ተሻግረው ሰኞ ገበያ በተባለ ቦታ እጅ ሰጥተዋል። የብልጽግናው ተልዕኮ ከተቀብለው የሚንቀሳቀሱ ግለሰቦች በየቀኑ የተመረጡ ነው። ሕግ ማስከበር ይቀጥላል፣ አጀንዳ ይቆረጣል ይላል። አዎ፣ እና ይሄ ነው እንግዲህ ህዝቡን እንደዚህ እያሉ ዋጋ ለማስከፈል ነው። ስለዚህ ባንዳ ያው መጽዳት አለበት ብዬ ነው የማስበው። እኔ እንግዲህ በግሌ ይሄ ነው የሚሰማኝ ማለት ነው። ለነበረን ጊዜና ሰዓት ከልብ እናመሰግናለን። ቪዲዮውን like እና share በማድረግ፣ subscribe በማድረግ አጋርነታችሁ አይለየን። ፋኖቹ ዋጋ እየከፈሉ ነው ያለ፣ ትግል ላይ መስዋዕት እየሆኑ ነው ያሉ። ሁለዚህም በደጋዳሞት ብርጌድ በዚህ ሳምንት በመደበኛ ተዋጊነት ጠላቶችን ጭምር የሚመሰክሩለት ደጋዳሞት ብርጌድ ቅርብ ጊዜ ወዲያውኑ የሰርግ ገብ ጥቃቶች እየፈጸመ ይገኛል ይላል። ባንዳ ስልክ እነዚህ እንደዚህ ደውዬ ነበር፣ እንደዚህ ብዬ ነበር፣ እጅ ሰጠው የሚሉትን ጊዜ ሊሰጣቸው አይገባም። በአደባባይ አንድ ሁለት እርምጃ ካልተወሰደባቸው አይ ፋኖ እኮ መሀሪ ነው፣ ፋኖ እኮ ምንም በቃ ምንም የፈለገን ብናደርግ ማንም ምን አይለንም የሚል ነገር ነው። እሺ፣ ህዝቡን እንመጥን ይላል። ሀገረ አማራ በሀገር ምስረታ እና በሀገር ግንባታ አንቱ የተባለ ቀድሞ የት የህዝብ ነው። በስነ ፍለጋ፣ በኪነ ጥበቡ፣ በባህር ዳር ሂሳብ፣ በነ መስኮት፣ በአስተዳደር፣ በውጊያ